ለገንዘብ ብለሽ እድሜሽን አታበላሽ። ለገንዘብ ብለህ እድሜን አታበላሽ። ለገንዘብ ብለህ የማትፈልጋትን ሴት አታግባ። ድህነትን ወደህ ብትኖር ይሻልሃል። እንደው የሆነች ሴት ላይ ሄደህ ለማራገፍ ወይ ደግሞ ገንዘብ አላት ብለህ የማትፈልጋትን የማትፈልግህን ሴት ለማግባት የወሰንክ ጊዜ ስቃይ ትጀምራለህ። ያን ሁሉ ነገር ተቋቁመህ ስታልፍ ነው በአይምሮም በሰውነትም በስሜትም በኢኮኖሚም ጠንካራ የምትሆነው። ችግሩን ፊት ለፊት ስትጋፈጠው ህይወት ከዛ በኋላ ቀላል ታሸንፈዋል። Comfort zone ኣችሁ ውስጥ ውጡና መስራት ካለባችሁ ስሩ። ለገንዘብ ብዬ ነው ህይወቴን ያበላሸሁት ብለው በጣም የሚጸጸቱ ብዙ customer ኦች አሉ። በተለይ በተለይ ደግሞ ከወንድም ከሴትም በቅርብ በተደጋጋሚ ሲመጡ ማያቸው ለገንዘብ ብዬ ካለሁበት ችግር ለመውጣት ብዬ፣ እሷ 49 ዓመቷ ነው፣ እኔ 30 ዓመቷ፣ እንደማትወልድ አውቃለሁ። ሁለት ልጆች አሏት። በፊት ትዳር ነበራትና በፊት መውለዷ ትዳር መኖሩ እሱ አይደለም የገረመኝ እና ለገንዘብ ብዬ ለካ የሆነ ለገንዘብ ብለህ የምታደርገው ነገር ገንዘቡን ካገኘኸው በኋላ ለካ ለምንድን ነው ግን እዚህ የመጣሁት፣ ለምንድን ነው እዚህ የተቀመጥኩት ትላለህ። ራስህን ጠይቃለህ። ምንድን ነው ግን እኔ እዚህ ማድረገው ትላለህ። እና ሴቶችም ሆነው የእናቴን ታሪክ ለመቀየር፣ ወንድሞቼን ለመርዳት፣ እህቶቼን ከጓደኞቼ በታች ላለመሆን ሀብታም ሰው አገባው። በቃ በእድሜን አብረን አንሄድም፣ በርዕዮተ ዓለም አንግባባም፣ በምንም አንግባባም። ብቻ ገንዘብ በበቂ ሁኔታ ይረዳኛል። እኔ 8,000 ብር ደሞዝተኛ ሴት ነበርኩና በድንገት በ life ኤ መጥቶ 100 200 ሺውን ለእኔ መስጠት ጀመረና ያንን ነገር ላለማጣት እየለመድኩት ሄድኩ። ከ comfort zone ኤ ላለመውጣት ብዬ በእድሜም አይመጥነኝ፣ በዛ ላይ ደግሞ ትዳር ያለውን ሰው ነው አግብቼ ሁለተኛ ሚስት ሆኜ ቁጭ ያልኩት። እና አሁን አንድ ልጅ ወልጃለሁ እና አንዳንድ ቀን ምን አደርጋለሁ አለች፣ ቁጭ ብዬ አለቅሳለሁ አለች። ቁጭ ብዬ ለምንድን ነው ግን እዚህ የመጣሁት? ምንድን ነው ግን ስራዬ እዚህ ማለት ማን ነው ግን ያገባሁት? ጊዜ የማይሰጠኝን የማያዳምጠኝን፣ ሚስት ደውላ የኔን ትዳር እንደቀማሽ የአንቺን ህይወት እግዚአብሔር ይቀማሽ ብላ እየተረገምኩ፣ የወለድሽው ልጅ አይደግልሽ እንዳለች እናት እየረገመችኝ ለምን እስከምትል ድረስ በቃ እየተባለች እየተጸጸተች በቃ ለምንድን ነው ግን እዚህ የተቀመጥኩት? እንደዚህ እየተረገምኩ ምን አጥቼ? ከመልክ መልክ አለኝ፣ ከቁመና ቁመና አለኝ፣ ከአይምሮ ጥሩ ጥሩ አይምሮ አለኝ። ጨዋ እናት አባትን ያሳደገኝ። እኔ በተለይ ምን ይገርማቸዋል በሉ፣ እናት አባቷ በጣም ስነ ስርዓት ያላቸው በጣም ጨዋ፣ ልጅቷ የምትውልበትና የምታድርበት ቦታ ብታዩ እኔ መቼ መፍረድ ጥሩ አይደለም። በጣም ሲበዛ ከባድ። እኔ ዓለም ላይ ብዙ ጊዜ እላቸዋለሁ፣ በማንም ላይ አትፍረዱ። በቃ cheat በሚያደርግም በምታደርግም ሴት፣ በሚሳደብም በምትሳደብም፣ በነገረኛም በኃይለኝ በማንም ነገር እንዳትፈርዱ። እናንተ እዚህ ጋር ሆናችሁ እዛ ጋር ማንም አትፍረዱ። አንተ አትተች ሰው፣ አንተ የምትተች ሰው perfect ሰው አይደለም። ሁላችንም ስጋ ነው የለበስነው፣ ደበሎ አይደለም። So ድክመት አለብን ሁላችንም ጋር 100%። ሮቦቶች አይደለም። እነሱ እንኳን የሆነ የራሳቸው ድክመት አላቸው። የሰው ትዳር በእድሜ የማይበልጠኝ የ56 ዓመት ሰው ላውም ትዳር ያለው ሰው፣ ሚስት ያለው፣ ልጆች ያለው ሰው አግብቼ በደባ ሁለተኛ ሚስት ሆኜ አፓርትመንት ውስጥ ገብቼ ቁጭ ብያለሁ። ቤት ይከፈልልኛል 160 ሺህ ብር። ቤቱ በጣም ነው የሚያምረው፣ ቤተ መንግስት ነው የሚመስለው። በቃ እዛ ውስጥ ቁጭ ብያለሁ፣ እበላለሁ፣ እጠጣለሁ። በየቀኑ ግን እየተበላው እያለኩ ነው። እኔ ምናልባት ወጣት ወንድ ከሆንክ፣ ወጣት ሴት ከሆንሽ ይህን ምክር ልምከርሽ። ገንዘብ ነገ በሚሊዮን ልታገኝ ትችያለሽ። እንደው ካስፈለገ እዚህ ምድር ላይ የሁሉ ነገር ጌታ ገንዘብ ነው ብለን እናስባል። ማለት ሁሉ ነገር በቃ ገንዘብ ይገዛልናል ብለን እናስባል። Of course ገንዘብ ሁሉንም ይገዛል። ገንዘብ ደግሞ በዛው መጠን የማይገዛው ነገር አለ። ሀብታም አግብተው አሁን እረፍት የሌላቸው ሰዎች፣ ድሃ አግብተው አሁን እረፍት የሌላቸው ሰዎች። ሀብታም ስላገባ በሰላም ትኖራለህ ማለት አይደለም። ድሃ ስላገባ በሰላም ትኖራለህ ማለት አይደለም። ሀብታም ስላገባ ደግሞ ትረበሻለህ ማለት አይደለም። ቆንጆ ሴት ስላገባ cheat ታደርጋለች ማለት አይደለም። ድሃ ሴት ስላገባ ታማኝ ናት ማለት አይደለም። ድሮ ምን ይባላሉ፣ አንድ አባት ይመክሩን ነበርና እባካችሁ እኔ ሚስቴን እዋት፣ አጭር ነች፣ ማንም ዞር ብሎ አያይብኝም። አጭር ይሄ አጭር ስላችሁ sorry በጣም እና እሱ ያለንን ነው የምነግራችሁ። እና አጠር ያለች ናት፣ በቃ ከመልክም እንደኔው ፉንጋ ናት፣ ማንም ዞር ብሎ አያይብኝም። በቃ እኔ ብቻ ነው ማየት፣ እኔም ብቻ ነው የምታየው። እንደዚህ ብላ ያገባት ሁሉ ደግሞ ዝም ብላ ቁጭ ላትል ትችላለች። ስቴፈን ሆኪን ሚዲያ ላይ ታውቁታል። በጣም ተመራማሪ፣ በጣም የሚገርም ሳይንቲስት ታውቁታላችሁ። እና የነበረውን የጤና ሁኔታ ታውቃላችሁ። ምን ቢሆን ጥሩ ነው? በጣም በሚገርማችሁ ሁኔታ ያ ሰው አንድ ወቅት cheat አድርጓል ተብሎ ነው የተወራው። እንግዲህ ዊልቸር ላይ እንደዛ ተቀምጦ አንገቱ እንደዛ ሰውነቱ እንደዛ ሆኖ ሚስቱ ላይ cheat አድርጓል ነው የተባለው። ብቻ እንደ ወሬ ነው የምነግርህ። እሱ cheat አድርጓል። አንዳንድ ጊዜ እንደውም ይሄ እንደው ብትፈተንም በቃ አይገርም የምትሏት ሴት አለች። እቺ እንዴት ሆና ብትሏት ደግሞ በጣም በሚገርም ሁኔታ እንዴት እሷ እንደ ያደረገች እስከምትሏት ድረስ የማትጠረጥሯት ሴት ወድቃ ታውቃለች። የምትጠረጥሩ ሰው አንዳንዴ ታማኝ ሆኖ ያውቃል። ዞሮ ዞሮ በመልክ ገባ ያለች ስለሆነች ታማኝ አትሆንም። በመልክ ወጣ ያለ ስለሆነች አትማግጥ። ዞሮ ዞሮ ነጥቤ ምንድን ነው?
ገንዘብ ብለው ሀብታም አግብተው የሚቃጠሉ ሰዎች አሉ። ገንዘብ የሚኖረው፣ ገንዘብ ያለው፣ ቤት ያለው፣ መኪና ያለው ነው ፈልገው ሴት ልጅ ህይወቷ እንዲህ እንዲህ ምናምን ብሎ ይላሉ። እሺ ብለህ ትገባለህ። ሰውየው በገንዘቡ ያመጣው ልማድ አለ። እሱን ምን ልታደርገው ነው? ይሄን ስላችሁ እንግዲህ ገንዘብ ያለው ሰው ሁሉ መጥፎ no። እኔ በጣም ቅዱስ ሰዎች አውቃለሁ። በጣም ንጹህ ንጹህ ሰዎች አውቃለሁ። በጣም ጨዋ ሰዎች አሉ። ሚሊዮነር ሆኖ በዛው መጠን ደግሞ ገንዘቡ የቀየራቸው ሰዎች ደግሞ አሉ። ያሳዝናሉ። አዎ፣ ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ፣ ቅድመ ጋብቻ ስልጠና እፈልጋለሁ የምትሉ ካላችሁ በኦንላይን፣ በስልክ፣ በአካል ባላችሁበት ሆናችሁ ስልጠናውን መውሰድ ትችላላችሁ። ውጭ ሀገር ያላችሁም ክፍለ ሀገር ያላችሁም እንዳያመልጣችሁ። በቅርብ ቀን እስከ ሳምንት ድረስ ስልጠናው ይጀምራል። ቅድመ ጋብቻ በቂ እውቀት ማግኘት ከፈለጋችሁ ወደ መልሕቅ ጎራ በሉ። ዘውትር ማክሰኞ ማክሰኞ ነፃ ስልጠና አለ። እስከ መስከረም ድረስ ደግሞ ቅዳሜ ቅዳሜ ከ10 ሰዓት እስከ 12 ሰዓት ቅድመ ጋብቻ ስልጠና አለ። እሱም እንዳያመልጣችሁ ለማለት እወዳለሁ። አመሰግናለሁ። ለበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ። ገንዘብ የማይቀይረው ነገር የለም። ዞሮ ዞሮ ነጥቤ ምንድን ነው? እሱ ለገንዘብ ብዬ ህይወቴን አበላሸው የሚሉ በጣም ብዙ ሺህ ሴቶች አሉ። የማይፈልጋቸው ሰው ጋር ጊዜያቸውን የሚያቃጥሉ። ለምሳሌ ብዙ ሴቶች አሉ ቢሮ። ምን አይነት ሴቶች አሉ? አትወደውም። በቃ ማለት የማትወደው ስራውን ነው የማትወደው፣ የሚያደርጋቸው ነገሮች፣ ብዙ ሴት ጋር ነው ያለው፣ ተስፋ የሌለው፣ አላማ የሌለው፣ የሚያወራበት ወይ በቃ በጣም የሚያስደነግጥ ነው። ግን ሴት ልጅ እንዴት እንደሚያዝ ጠንቅቆ ያውቃል። በነገራችን ላይ ቁም ነገረኛ ሰዎች አንዳንድ ጊዜ attract አድርገው ሴት ልጅ እንዴት እንደሚይዙ አያውቁም። እነዚህ ሰዎች ቁም ነገረኛ አይደሉም የምትሏቸው ሰዎች ደግሞ እንዴት ሰውን ፍቅር ሰንሰለት አስረው እንደሚያስቀምጡ ያውቃል። ሰውን እንዴት አስረው እንደሚያስቀምጡ ያውቃል። እነዛኛዎቹ በጣም አልገጠማቸው። ይሄ ሰፈር ውስጥ በቃ ይሄ ስታየው ዱርዬ የሚመስል ምናምን የሰፈሯ ልዕልት ይዞ ቁጭ ሲል ያውቃል። Experience አለው፣ ያውቃል። የትኛዋንም ሴት እንዴት እንደሚስብ፣ እንዴት እንደሚናገር፣ ሴት ምን እንደምትወድ ያውቃል። ያኛውስ ቢሮ ብሎ እንደኔ ሱፍ ገጭ አድርገው 24 ሰዓት እዛ ጋር ነው ያለው። ልቡ ጥሩ ቢሆንም የሚያውቀው ነገር አለ፣ የማያውቀው ነገር አለ። የሚችለው ነገር አለ፣ የማይችለው ነገር አለ። ጎበዝ የሆነበት ነገር አለ፣ ጎበዝ ያልሆነበት ነገር አለ። ግን focus አድርጋችሁ በተቻለ መጠን ትንሽ እዛኛው ላይ ከሰራችሁ እናንተ የምትፈልጉትን የማግኘት እድላችሁ በጣም ከፍ ያለ ነው። ከዛ ውጭ ግን ገንዘብ ስላላት በእድሜ ማትመጥንን፣ በአይምሮ፣ በሰውነት፣ በስሜት ከአንተ ጋር የማትሄደዋን ሴት ብታገባ ዛሬ ደስተኛ ነህ፣ ለረጅም ጊዜ ግን ስቃይ ውስጥ ነው ራስን የምታገኘው። ለገንዘብ ብለሽ በቁመና፣ በሰውነት፣ በአይምሮ፣ በሃይማኖት፣ በባህል ከአንቺ ጋር የማይሆነውን ሰው ለማግባት የወሰንሽ ቀን የህይወትሽን የስቃይ የመጀመሪያ ምዕራፍ ከዚህ በኋላ ለመጀመር ወሰነሻል ማለት ነው። ችግሩን ፊት ለፊት ብትጋፈጠው ይሻላል። እግዚአብሔር እጅ ከሰጠ፣ አይን ከሰጠ፣ ጆሮ ከሰጠ ሰርተህ አይደለም እኮ እየቀለድክ ሀብታም መሆን ትችላለህ ኢትዮጵያ ውስጥ። በነገራችን ላይ ህይወት ለእናንተ ብቻ ለሁላችንም ከባድ ነው። ሁላችንም ቤት ኪራይ ይቸግረናል፣ ቀለብ፣ ታክሲ፣ ቤተሰብ፣ ትምህርት ቤት፣ የህንፃ ኪራይ፣ ግብር፣ ብዙ ነገር። ያን ሁሉ ነገር ተቋቁመህ ስታልፍ ነው በአይምሮም በሰውነትም በስሜትም በኢኮኖሚም ጠንካራ የምትሆነው። ችግሩን ፊት ለፊት ስትጋፈጠው ህይወት ከዛ በኋላ ቀላል ታሸንፈዋል። ስለዚህ ድህነትህን እንደው የሆነች ሴት ላይ ሄደህ ለማራገፍ ወይ ደግሞ ገንዘብ አላት ብለህ የማትፈልጋትን የማትፈልግህን ሴት ለማግባት የወሰንክ ጊዜ ስቃይ ትጀምራለህ። አንቺም በገንዘብ፣ በአይምሮ፣ በሰውነት ከአንቺ ጋር በቃ በገንዘብ ከኔ ጋር ይሄዳል ብለሽ የምታስቢው ለጊዜ ይሆናል ያልሽው ሰው ጋር በጋብቻ ለመኖር ስትወስኝ ያን ጊዜ የህይወትሽ የመጀመሪያ ምዕራፍ፣ የስቃይ የመጀመሪያ ምዕራፍ ትጀምራለሽ። ስለዚህ ነጥቤ ምንድን ነው? በተቻላችሁ መጠን ማትወዱትን ሰው አትወዱትም። የማይሆናችሁ ሰው አይሆንም። Comfort zone ኣችሁ ውስጥ ውጡና መስራት ካለባችሁ ስሩ። አለበለዚያ እድሜሽን የሚበላው እሱ ነው። እድሜህን የሚበላው እሱ ነው። ከ comfort zone ወጥተክ የማትንቀሳቀስ፣ የማትሰራ ከሆነ፣ አዳዲስ ነገር የማትሞክር ከሆነ ዛሬ ያለው ጥሩ ገንዘብ የሚመስለው ነገር ነገ የረጅም ጊዜ ስቃይ አለ። ስለዚህ በጣም ብዙ ወጣቶች ለገንዘብ ብለው በሰውነት፣ በስሜት፣ በአይምሮ፣ እኔ ምን አይነት ሰው አውቃለሁ መሰለህ? እሱ HIV positive፣ እሷ ነጻ ናት። He's millionaire። የገዛላት መኪና 11 ሚሊዮን ብር ምናምን ነው። ይሁን ብላ ነው ያገባችው። ይሁን ብላ ውጭ ሀገር እንሄዳለን እንታከም ምናምን ብላ ተስፋ ሰጣች። ችግር የለውም ብላ this much ሰው ጉዳይ የለውም። በቃ ገንዘብ ከተገኘ ይሄን ያህል በቃ ምንም ችግር የለም። ህይወቷ ላይ ፈርዳ እሱ HIV positive እንደሆነ እያወቀች ዝም ብላ ገባች። እንደማይሆናት እያወቀች፣ cheater እንደሆነ እያወቀች እኔ ለውጠዋለሁ ብላ እንደማትለውጠው እኮ ታውቃለች። ግን ለጊዜ ስለምትወደው በቃ እግዚአብሔር ያውቃል፣ የመጣው ይምጣ፣ ሌላው ቢቀር ከዕለት ዕለት ስቃይና ችግሬ እላቀቃለሁ፣ ሌላው ቢቀር ልጅ ወልዳለሁ፣ ሌላው ቢቀር ገንዘብ አለኝ ብለው ዝም ብሎ ይገባሉ። ስለዚህ ለገንዘብ ብላችሁ ህይወታችሁን አታበላሹ። ለገንዘብ ብለሽ እድሜሽን አታበላሽ። ለገንዘብ ብለህ እድሜን አታበላሽ። ለገንዘብ ብለህ የማትፈልጋትን ሴት አታግባ። ድህነትን ወደህ ብትኖር ይሻልሃል። ለገንዘብ ብለሽ የማይሆንሽን በእድሜም በሰውነትም በአይምሮም በዛ ላይ ደግሞ ባለትዳር ሆኑ። በተለይ እኔ ሴቶች አደራ እምላችሁ የሆነ ወንድ ቀርቦሽ ያ ሰው ባለትዳር መሆኑን ካወቅሽ እመኚኝ እግዚአብሔር እጥፍ እንዲያሳድግሽ ከፈለግሽ ከአጠገቡ ጥፊ። የፈለገ የከተማ ቁጥር አንድ ሚሊዮነር ይሁን የ10 ሚሊዮን ብር መኪና ዛሬ ገዝቶ ለምን አይሰጥሽ? ህይወትሽን ደግሞ ያኔ ለሁለት ነው ይበጠስ። ምክንያቱም እሱም ብላ ቤት የምትኖር አንድ ምስኪን ሴት አለች። እሱም ብላ ልጆች የምታሳደግ ሴት ደግሞ እንደ ትላንትና እንዳንቺ የምታምር ዛሬ ላይ በእድሜ ከፍ ያለች በጣም የምትገርም ሴት አለች። ባለትዳር ሴት ከሆነች ከአጠገቧ ጠፋ አልኩ። ለምን diamond አትሰጥህም? የእውነቴን ነው የምነግርህ። በተለይ ፈጣሪን የምትፈሩ ሰዎች፣ ህይወታችሁ የበረከት ህይወት እንዲሆን የምትፈልጉ ወጣቶች ከሆናችሁ ባለትዳር ሴት አጠገቧ እንዳትደርስ፣ የማትፈልጋት ሴት አጠገቧ በቃ ነፃ ሆነ ኑር። በቃ ሰላም፣ ህሊና ሰላም፣ ውስጥ ሰላም። አይ በቃ ያንተ ላብህን ብቻ የገንዘብህን ያንተ ላብ ያልሆነው ብታመጣውም ነገ ህይወትን ይዞ ይሄዳል። በጣም ሲበዛ ሲበዛ መጥፎ ነው። ምናልባት ስላልቀመሳችሁት ሊሆን ይችላል። በጣም እኔ my life በጣም ብዙ ነገር አውቅ። በቃ ያንተ ላብ ካሳደገ በዛ ያሳደገ፣ ካላሳደገ ይቅርብ። ገንዘብም ለማግኘት ዳይስፖራ አግብቼ፣ ሀብታም አግብቼ፣ ውጭ ሀገር ወጥቼ እኔ ምን አይነት ሰዎች አውቃለሁ። ኦርቶዶክስ ሆኖ አሜሪካን ሀገር ለመሄድ የውሸት የሚቆርቡ ሰዎች አውቃለሁ። እንግዲህ ሰው ቢቀልድ ቢቀልድ እንዴት በነፍሱ ይቀልዳል? እንዴ የውሸት ሰው ለውጭ ሀገር ለመውጣት ቆርቦ ያገባል። ሌላው ሰርግሽ ይሁን ትላል። በዛ ላይ ይሄ ዲራማ የሚሰራበት ህይወት አይደለም እኮ፣ የእግዚአብሔር ኪዳን የሚቀለድበት ራሱ አይደለም። ቢቀርስ ውጭ ሀገር ነው እዛ እንጂ መኖር አይቻልም። እዛ ያሉ እንደውም አሁን እኮ እዚህ ይመኛሉ። እና anyways እኔ ሁሉ ማለት ግን አይደለም። ለገንዘብ ብለው ህይወታቸውን የሚያበላሹ ሴቶች አሉ። ለገንዘብ ብሎ ህይወቱን የሚያበላሹ እንዳለ ያው ትንሽ ተጠንቀቁበት ለማለት ወዳለው። እንግዲህ ትንሽ የተወሰነ ነገር እንደተማራችሁበት ተስፋ አደርጋለሁ። እናንተ ይህን ቪዲዮ ምናልባት ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለገንዘብ ብላችሁ በህይወታችሁ የማትወዱት ሰው ጋራ ጠጋ ብላችሁ ሊሆን ይችላል። ለገንዘብ ብለሽ የማትፈልጊው የማይሆንሽ ሰው ጋር፣ የማትሆነ ሴት ጋር ተጠግተ ብዙ ዋጋ ከፍለ ሊሆን ይችላል፣ እርግጠኛ ነኝ። እና እስኪ የተማራችሁበትን ነገር ሀሳብ አስተያየት comment ላይ አስቀምጡልኝ። ቤቴን ሰላም ትዳሬን ሰላም ማድረግ እፈልጋለሁ፣ ቅድመ ጋብቻ ስልጠና እፈልጋለሁ የምትሉ ካላችሁ በኦንላይን፣ በስልክ፣ በአካል ባላችሁበት ሆናችሁ ስልጠናውን መውሰድ ትችላላችሁ። ውጭ ሀገር ያላችሁም ክፍለ ሀገር ያላችሁም እንዳያመልጣችሁ። በቅርብ ቀን እስከ ሳምንት ድረስ ስልጠናው ይጀምራል። ቅድመ ጋብቻ በቂ እውቀት ማግኘት ከፈለጋችሁ ወደ መልሕቅ ጎራ በሉ። ዘውትር ማክሰኞ ማክሰኞ ነፃ ስልጠና አለ። እስከ መስከረም ድረስ ደግሞ ቅዳሜ ቅዳሜ ከ10 ሰዓት እስከ 12 ሰዓት ቅድመ ጋብቻ ስልጠና አለ። እሱም እንዳያመልጣችሁ ለማለት እወዳለሁ። የበለጠ መረጃ 09774050 ላይ ደውሉ። አመሰግናለሁ።